እስከ ዛሬ ስላገለገሉን እናመሰግናለን በሉ። ባሉበት እግዚአብሔር ይጠብቀዎት በሏቸው። አሁን ደግሞ አባታችን ያልምድልን በሉ። በደንብ ተንከባ። የትናንትናው ትምህርት ርዕስ ምን ነበር? ምን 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 እናድርግ ነበር አለ። አባት መጥታችሁ ምን እናድርግ በሉ። እናንተ ገንዘብ አዋጡ፣ እኛ ግንዛቤ እናዋጣ፣ ተያይዘን ገነት እንግባ። ሌላ ነገር የለም። እናንተ ገንዘብ አምጡ፣ እኛ ግንዛቤ እናዋጣለን፣ ቤተ ክርስቲያን እናሳድጋለን። አሁን ሕፃናቱ ተሰጥኦ እየተማሩ ነው። ተሰጥኦ ቅዳሴ ስታስቀድሱ ራሱ ደስ ማለቱ ሁሉም ሰው ያመሰግናል። ሁሉም ሰው ቅዳሴ ሐሙስ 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 ምዕመናን እየመጣች ተሰጥኦ ያስጠናሉ። አባት ቅዳሴ እንዳታስቀድሱ። አሁን ብዙ ብዙ ሰው ማስቀደስ የሚጠላው እኮ ቅዳሴው ተሳትፎ ስለሌለው እኮ ነው። አሁን እናንተ ተሰጥኦን ካጠናችሁ እኔ ደግሞ ቃል እገባላችኋለሁ፣ ከአባ ጋር ተነጋግረናል። ወደፊት 15 ቀን ተቀምጬ ሐሙስ ሐሙስ ቅዳሴያችን ከመግቢያ እስከ መውጫ ምስጢሩ ምን እንደሆነ ከመጽሐፍ ቅዱስ ጋር እያገናኘው አስተምራችሁ ቃል እገባላችኋለሁ። በጣም ጥሩ። እንግዲህ እናመጣለን፣ እናንተም ኑ እንገናኝ። እንባችን ይደርቃል፣ ጥያቄያችን ይመለሳል፣ ጩኸታችን ይደመጣል፣ የነደደው ይበርዳል፣ የተቆረጠው ይቀጠላል፣ ሰላሙ ይመለስልናል። እግዚአብሔር ያብርድልን። በእውነት ለፖለቲከኞቻችን ልቡና ይስጥልን፣ ያደማምጥልን፣ ያስማማልን። በየተራ ከመበላት አብረን ለመብላት ያብቃል። አሁን በየተራ እየተበላን ያለ መጀመሪያ ሰሜኖቹ ተበሉ፣ አሁን ደግሞ ሌሎች ሰሜኖች ተበሉ፣ ቀጥሎ ደቡቦቹ ይበላሉ። በየተራ ከምንበላ አብረን እንድንበላ አምላካችን ይርዳን።